السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች ሰላም ጤና ይስጥልኝ። ሰላም ሰላም ብያለሁ። የዛሬው ርዕሴ በጣም አስገራሚ ቂሷ ነው። እንደሚመቻችሁም ተስፋ አለኝ። በጣም ደስ የሚል ቂሷ ነው። እስኪ አብረን እንየው። አንድ ጊዜ ከኢሻ ሰላት በኋላ ኢሻ ተሰግዶ ጥቂት ደቂቃዎች እንዳለፉ ማነው እንዳለፈ አንድ ወጣት ከወደ ውጭ በኩል ይጮህና የመስጅዱን ጀማአ ይጣራል። ኦኡ እያለ ማለት ነው። ከዛም በኋላ ሰው ግር ብሎ ልጁን ተከትሎ ሲወጣ አንድ እድሜው 20 የማይሞላ ልጅ በባቡር ግጭት ተገጭቶ አካሉን ለሁለት ከፍሎታል። ሱብሃንአላህ። ግን የሚገርመው ነገር ሩሁ አልወጣችም። ሊሞት ጣር ላይ ነበር። በዚህ ሁኔታ ላይ ሳለ ከተሰበሰቡት አንዱ ጎንበስ ብሎ የልጁን ጭንቅላት በእግሩ ላይ አስቀመጠው። ከዚያም በኋላ ላኢላሃ ኢለላህ በል፣ ላኢላሃ ኢለላህ በል ይለው ጀመር። ልጁ ሩሁ ልትወጣ ጥድፊያ ላይ ናት፣ ይፈራገጣል። እናም የአላህ ተውፊቅ ሆነና ልጁ ላኢላሃ ኢለላህ ሙሐመድን ረሱሉላህ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ እንዳለ ሰውነቱ ቀዘቀዘ። ትንፋሹ ዳግም ላይመለስ ተቋረጠ። ነፍሱም ወደ ፈጣሪዋ ተመለሰች፣ አመራች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ተባብረው ልጁን ሰዎቹ ወደሚበዙበት አካባቢ ወሰዱት። ሰዎች ወደሚበዙበት አካባቢ ወሰዱት፣ ቤተሰቡን ለማፈላለግ ማለት ነው። ሌሊቱ ጨለማማ ነበር። ጽልመቱ ያስፈራል። ብርሃናማ ቦታ ሆነው ልጁን የሚገልጹ ነገሮችን፣ ልብሶችን በመጠቀም ቤተሰቡን ያፈላልጉ ጀመር። እነዚያ ሙስሊሞች ድንገት በቦታው ከነበሩት አንዱ የአስክሬኑን እጅ ይዞ ይህ ልጅ ክርስቲያን ነው፣ አንገቱ ላይ መስቀል ይሄው እያለ ጮኸ። ሁሉም ግራ ተጋባ። ይህ ልጅ በተውሂድ ነው የሞተው። ታዲያ እኛው በሙስሊሞች መቃብር እንቅበረው ወይስ ለቤተሰቦቹ አስረክበን በክርስቲያኖች መቃብር ይቅበሩት ይባባላሉ። ቤተሰቦቹ ጋር ለመውሰድ ይወስኑና ተሸክመውት በእንባ ወደ ቤተሰቦቹ ጉዞ ጀመሩ። ልጁ መስጂድ አካባቢ ስለሞተ አስክሬኑን ያጀቡት ሁሉም ሙስሊሞች ነበሩ። በጣም ይገርማል። ተሸክመውት ከአካባቢው ሲደርሱ አባቱም የልጁን ማረፍ ሰምቶ ሲገሰግስ አገኙት። አባትየውም ሲያያቸው ተንሰቅስቀው ያለቅሱ ጀመር። እንዴት አያለቅስ? ተስፋ ይሆነኛል፣ ረዳት ይሆነኛል፣ መመኪያ ይሆነኛል ብሎ የሚጠብቀው ልጁ ከሰዎች ትከሻ ላይ ተጭኖ ሲመጣለት ልጁን አቅፎ አምርሮ ያለቅሳል። ይህ ሁሉ ሙስሊም ልጁን ተሸክሞ መምጣቱ ያስገረመው አባት እያለቀሰ ለተሰበሰበው ሰው እንዲህ አላቸው፣ ይህን ስነግራችሁ በሀፍረት ነው። ልጄ እንደው ቁርአን መስማት ይወዳል። አዎ ልጄ በእርግጥ ክርስቲያን ነው። ነገር ግን የሙስሊሞችን ቁርአን መስማት ይወዳል። ዘወትር ክፍሉ ስገባ earphone ማለቴ ሰማዓ ከጆሮ እያለ ይሰማል። Earphone ማለት ነው። ከዛም በኋላ ምንድን ነው የምትሰማው ብዬ ስጠይቅ ዘፈን ነው ይለኛል። ከጆሮው ነቅዬ ሳዳምጥ ግን ቁርአን ነው። በጣምም እቆጣው ነበር። ይህን መስማት ካልተውክ እገድልሃለሁ እያልኩ ሁሌም አስጠነቅቀው ነበር። ባባ እኔን መግደል አትችልም፣ ቁርአን መስማትም አትከለክለኝ ይለኝ ነበር። በቦታው ያሉት ሁሉ እየተያዩ ይለቃቀሱ ነበር። ልጅህ እኮ በሻሃዳ ነው የሞተው ብለው ሲነግሩት ያ የልጁ መሞት ቅስሙን የሰበረው አባት፣ ያ የልጁን ሬሳ አቅፎ ቁጭ ያለው አባት እንባውን እያረገፈ ልጁን በስስት እያየ እንዲህ አለ።
ልጄ በመሰከረው ነገር እኔም እመሰክራለሁ፣ ከአላህ ሌላ አምላክ እንደሌለ ሙሐመድም የአላህ መልእክተኛ እንደሆኑ እመሰክራለሁ። ከዚያም ሁሉም ጀማዓ ጀናዛውን ይዘው ወደ ሙስሊሞች መቃብር ላኢላሃ ኢላላህ ላኢላሃ ኢላላህ እያሉ አጅበው ወስደው ቀበሩት። በጣም የሚገርም ቂሷ ነው። በጣም ከምንም በላይ ሙስሊም ሆኖ ኑሮ በኩፍር መሞትም አለና፣ ካፊር ሆኖ ኑሮ በተውሂድ መሞትም አለና አላህ ካቲማችን ያሳምርልን። የዛሬው ርዕሴ ይሄ ነበር። ከተመቻችሁ share፣ subscribe፣ like ማድረጋችሁን እንዳትረሱ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። በመቀጠል ግን ረስቼ ነው። አላህ ሱብሃነሁ ወተዓላ አገራችንን አላህ ሰላም ያደርግልን። ለሀገራችን አላህ ፈረጃውን ያምጣልን። ቤተሰቦቻችንን ወገኖቻችንን አላህ ይጠብቅልን። ደህና ደሩልኝ። መልካም አዳር ለሁላችንም እመኛለሁ።